السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ የምናየው ስድስተኛውን ክፍል አርባዒን ነወዊያ ይሆናል ማለት ነው። የምንጀምረውም الحديث السابع፣ ሰባተኛው ሐዲት የሆነውን الدين النصيحة፣ ዲን መመካከር ነው የሚለውን ሐዲት ይዘን ይሆናል ማለት ነው።
وعن أبي رقية تميم بن أوس الداري رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
عن أبي رقية፣ የሩቅያ አባት በመባል የሚታወቁት፣ عن أبي ማለት አባት ማለት ነው። رقية የሩቅያ አባት በመባል የሚታወቁት ተሚም፣ ተሚም ነው ስማቸው ደግሞ፣ ابن أوس الداري፣ እሳቸው ደግሞ የአውስ አዳሪይ ልጅ ናቸው። رضي الله عنه أن النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم قال አሉ፣ እሳቸው ነቢዩ አሉ ብለው ሊያስተላልፉልን ነው። الدين النصيحة፣ ዲን እኮ መመካከር ነው አሉን። قلنا፣ እኛም ደግሞ አልናቸው ለነቢዩ صلى الله عليه وسلم፣ لمن፣ ለማን ነው መመካከር አልናቸው። قال፣ የአላህ መልእክተኛ ደግሞ አሉ፣ لله፣ ለአላህ እኮ ነው የምትመካከሩት አሉን። ولكتابه፣ እናም ደግሞ ለመጽሐፉ ለቁርአን ነው የምትመካከሩት አሉን። ولرسوله፣ ለመልእክተኛው እሱ ለላካቸው ለነቢዩ صلى الله عليه وسلم ነው የምትመካከሩት አሉን። ولأئمة المسلمين፣ ለሙስሊም መሪዎችም ነው የምትመካከሩት አሉን። وعامتهم፣ ለመላውም ማህበረሰብ ነው የምትመካከሩት አሉን። رواه مسلم፣ ኢማሙ ሙስሊም ዘግበውታል። ሐዲቱ እንግዲህ ቃል በቃል ሲታይ ይህ ነው ማለት ነው። እስቲ ገባ ብለን ወደ ውስጥ ደግሞ ማብራሪያዎቹን እኒ ማለት ነው። وجاء في رواية፣ በሌላ ዘገባ መጥቷል፣ أخرى أن النبي صلى الله عليه وسلم قال፣ የአላህ መልእክተኛ እንዲህ ማለታቸው ይህንኑ ሐዲት በተመለከተ በሌላ ዘገባ መጥቷል። الدين النصيحة፣ الدين النصيحة፣ الدين النصيحة፣ ሶስት ጊዜ ጠቀሱት። ዲን መመካከር ነው እያሉ ማለት ነው። ስለዚህ ምን ያሳያል ማለት ነው? የሐዲቱን የመመካከርን ትልቅ ደረጃነት ያሳያል። ዲን በመባል እንግዲህ ከዚህ በፊት ያሳለፍነው አለ። ሐዲቱ ጅብሪል ላይ ጅብሪል ነው የመጣችሁ ዲናችሁን ሊያስተምራችሁ የሚለው ሁለተኛው ሐዲት አርበዒን ላይ ያየነው ማለት ነው። ረዥም ነው እንግዲህ። ስለዚህ ዲን እስልምናም ኢማንም ኢህሳንም ሌሎቹም የዲን አካላት ጠቅላላ መሃላቸው ወይም ደግሞ መዘውራቸው ምንድን ነው ማለት ነው? መመካከር ነው ማለት ነው። በመካከላችን ልንመካከር ግድ ይለናል። ነፍሳችንንም ልንመክር ሌሎችንንም ልንመክር ማለት ነው። ምክንያቱም الله سبحانه وتعالى ካስታወሳችሁ والعصر إن الإنسان لفي خسر፣ በጊዜ ምላለው ወይንም በአስር ወቅት ምላለው የሰው ልጆች ሁሉ ኪሳራ ላይ ናቸው አለ። إلا الذين آمنوا፣ እነዚያ ያመኑት ሲቀሩ አለ። ስለዚህ የመጀመሪያ ነፍሳችንን በኢማን ላይ ልንመክር ይገባናል ማለት ነው። وعملوا الصالحات፣ አምነው ደግሞ መልካሞችን የሰሩ አለ። መልካሞችን መስራት ግድ ይለናል። وتواصوا بالحق፣ እኛ ራሳችንን ካስተካከልን በኋላ ወደ ማን ልንሄድ ይገባናል ማለት ነው? በሐቅ በእውነት አደራ አደራ የተባባሉ ወደ ሌሎች ደግሞ ሊሻገር ይገባል ማለት ነው። وتواصوا بالصبر፣ ሶብር በማድረግ ላይ ደግሞ አደራ አደራ የተባባሉ። ስለዚህ ዲኑ ራሱ መመካከር ላይ ነው የሚሽከረከረው ማለት ነው። ለዛም ነው ልክ ረሱል صلى الله عليه وسلم الحج عرفة አሉ። ሐጅ እኮ ማለት አረፋ ነው አሉ። አረፋ ላይ ሳይቆም ሐጅ የለም ማለት ነው። ልክ እንደዚሁ ዲን ያለመመካከር የለም። በቃ ዑለማዎች ህዝቡን ሊመክሩ ይገባቸዋል፣ ነፍሳቸውን ሊመክሩ ይገባቸዋል። ዳኢዎች፣ ኸጢቦች በቃ አንዱ ለአንዱ ሊመክር ይገባል። የሙስሊም መሪዎች ሲገኙ በድብቅ ሊመከሩ ይገባል። የሙስሊም መሪዎች ህዝቦቻቸውን ሊመክሩ ይገባል። ልክ እንደዚሁ በመመካከር ላይ ነው ሃይማኖታችን የተገነባው ማለት ነው። ስለዚህ الدين النصيحة፣ ዲን መመካከር ነው ሲባል ምን ማለት ነው? መመካከር ማለት ማጭበርበር የሌለበት፣ ለአንተ ለራስህ የምትወደው መልካም ነገር ለወንድሞችህ ልትወድ። መጀመሪያ ማንም ሰው መቼም ነፍሱን ከእሳት ማዳን ይፈልጋል፣ ጀነት መግባት ይፈልጋል። ይሄን ከፈለገ ሰዎችም ከእሳት የሚጠበቁበትን ጀነት የሚገቡበትን መንገድ ለሰዎች ደግሞ ሲመክር ከዛ ነው መጀመር ያለበት። ስለዚህ ከተውሂድ ነው ሁሉ ነገር መጀመር ያለበት ማለት ነው። ስለዚህ ምክር ማለት ሰዎችን ለማስወደድ ተብሎ ሳይሆን እነሱ የሚጠቅማቸውን ነገር፣ ሰዎች ይከፋሉ ተብሎ ሳይሆን እነሱን ከሚጎዳቸው ነገር ማስጠንቀቅ፣ በቃ ኒፋቅ የሌለበት ማስመሰል የሌለበት፣ ሰዎች ቢወዱትም ቢከፋቸውም ትክክለኛ የሆነችውን ምክር መምከር። ለምሳሌ ተውሂድ ለሌለው ሰው ሌላ ነገር አይነገረውም። እሱ ቢከፋውም ማህበረሰቡ ቢከፋውም ጥሪው የሚጀምረው ከየት ነው? ከተውሂድ ነው። ቢድዓ ላይ ያሉ ሰዎች ቢድዓቸውን ማራገፍ ለነሱ ይጠቅማቸዋል። ለምን? ከቢድዓ ካልተጠበቁ እሳት ሊገቡ ይችላሉና ማለት ነው። አላህ ዝቶበታል በነቢዩ ሰለላሁ ዐለይሂ ወሰለም አንደበት በተነገረው መሰረት። ስለዚህ እኛ እነሱ ተቆጡም አልተቆጡም እውነት ምናዝንላቸው ከሆነ እነሱ ምን ልናደርግ ይገባናል? የሚጎዳቸውን ነገር ልናስጠነቅቃቸው፣ የሚጠቅማቸውን ነገር ደግሞ ልንመክራቸው፣ እነሱ ባይፈልጉትም ማለት ነው። ዒልምን ተማሩ፣ መስጂድ ኑ፣ ጀማዓ ስገዱ፣ ተውሂድን አጥብቃችሁ ያዙ፣ ሐጅን ፈጽሙ፣ አርካኑል ኢስላምን በሕይወታችሁ ላይ አስገኙ፣ ዘካ ስጡ። እነዚህ ልናደርግ ይገባናል ማለት ነው። ማታለል የሌለበት እውነተኛ የሆነ ከልብ የመነጨ ኢኽላስ የተሞላበት ምክር ማለት ነው። ሰዎቹ ቢከፋቸው ጥፋት መሆኑ ይነገራቸዋል። ደስ ቢላቸውም ደስ ባይላቸውም ደግሞ ሐቁ ይተላለፍላቸዋል ማለት ነው። ይሄ ነው ከማጭበርበር የጸዳ ምክር ማለት ነው። ለምን? ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ኢንሻአላህ ለወደፊት ይመጣል ምን አሉ? አላመናችሁም፣ እምነታችሁ እኮ ሙሉ አይደለም አሉ። ምን እስካልሆነ ድረስ ለነብሳችሁ የምትወዱትን ለሌሎች ወንድሞቻችሁ እስካልወደዳችሁ ድረስ አሉ ማለት ነው። አቢ ሩቅያ ምን ሲሉ ቀጠሉ ሐዲሱን? ቁልና አልናቸው ለማ ለነቢዩ ሰለላሁ ዐለይሂ ወሰለም ሊመን ለማን ነው የምንመካከረው አልናቸው። ቃለ ሊላህ ለአላህ እኮ ነው የምትመካከሩት አሉን። ለአላህ መመካከር ማለት ምን ማለት ነው? ኢነላህ ሱብሓነሁ ወተዓላ ገኒዩን አና፣ አላህ እኮ ከኛ የተብቃቃ ነው። ለሱ መመካከር ማለት ምን ማለት ነው? ልክ ኢን ተንሱሩላህ የአላህን ዲን አጥብቃችሁ ብትይዙት ብትረዱት የተባለው ምን በማድረግ ነው? እኛ የሱን ዲን ቀጥ ብለን እንደታዘዝነው ብንሆን የንሱርኩሙላህ አላህ ይረዳችኋል ነው። ልክ እንደዚሁ ለአላህ መመካከር ማለት የሚያስይዘው ምንድን ነው? አንደኛ ተውሂድን አጥብቀን ልንይዝ፣ እሱም በብቸኝነት ልናመልከው፣ እሱ ብቸኛ ፈጣሪ መሆኑን ልናምን፣ አምልኮ በጠቅላላ የሚገባው ለሱ ብቻ እንደሆነ ልናምን፣ ስምና ባህሪያት መገለጫዎች እንዳሉት ደግሞ እንደዚሁ ልናምን ማለት ነው። እነዚህን እንደመጡ ሳንቀይር ትርጉማቸውን፣ ትርጉም የላቸውም ሳንል፣ ውድቅ ሳናደርግ፣ ሳንጠመዝዝ፣ በመጡበት መንገድ ሳናመሳሰል ምን ማድረግ የአላህን ስምና መገለጫዎች ማመን ማለት ነው። ስለዚህ ለአላህ መመካከር ሲባል በአላህ ላይ ማመን ማለት ነው። እመኑ በተባልንበት በጠቅላላ ማመን ማለት ነው። ተውሂድን አጥብቆ መያዝ፣ ለሱ ሲሉ መውደድ፣ ለሱ ሲሉ መጥላት። ዛሬ ሱብሃንአላህ በግልጽ ካፊርነታቸውን እያሳዩ ያሉ ሰዎችን ውስጤ ናችሁ ይባላሉ። ስለዚህ ይሄ ለአላህ ተብሎ አይደለም የተወደደው ማለት ነው። ምክንያቱም በአላህ ዲን ላይ የሌለ ሰው ውስጤ ነህ ተብሎም አይወደድም። ላኢላሃ ኢለላህ ያሉትን ሰዎች ደግሞ ምን ሲባል ትሰማለህ? እናንተ እኮ እንዲህ እንዲህ ናችሁ ተብሎ በመጥፎ ጥላቻ ስማቸውን ሲያነሱ ታያለህ ማለት ነው። ይሄ ላላህ ከመመካከር አይደለም። ላላህ ብሎ መውደድ፣ ላላህ ብሎ መጥላት ነው ያለበት አንድ ሰው ማለት ነው። ስለዚህ ላላህ ብለን ስንመካከር ባላህ ልናምን ነው፣ ለሱ ብለን ልንወድ ነው፣ ለሱ ብለን ልንጠላ ነው፣ እሱን በብቸኝነት ልናመልከው ነው፣ ከሽርክ ልንጸዳ ነው። ለምሳሌ ሰላት የሚገባው ለአንድ አላህ ብቻ ነው። ከሱ ውጭ ለቃጥባሬ ቀብር ይሰገዳል፣ ይሄ ክህደት ነው። ለኑር ሁሴን ቀብር ይሰገዳል፣ ይሄ ክህደት ነው። ለነጃሺ ቀብር ይሰገዳል፣ ይሄ ክህደት ነው። ዑለማ የተባሉት በጠቅላላ ምን ማድረግ አለባቸው ማለት ነው? በግልጽ እነዚህን ክህደቶች ሊቃወሙና ስግደት የሚገባው ለአንድ አላህ ብቻ ነው። ምክንያቱም የተውሂድ ተገላቢጦሹ ሽርክ ነው። እሱም በብቸኝነት ማምለክ አለብን ስንል ከሽርክ ከመጽዳት ጋር ጭምር ነው ማለት ነው። ዱዓ የሚለመነው አንድ አላህ ብቻ ነው። ያ ተብሎ አላህ፣ ያ አላህ፣ ያ ረሕማን፣ ያ ረሒም ተብሎ የሚለመነው ማን ነው? አንድ አላህ ብቻ ነው። ዛሬ ግን ምን ታያለህ? የቦረናው ደግዬ እርዱኝ አባብዬ ይባላል አገራችን ላይ። ይሄ ክህደት ነው፣ ሽርክ ነው። እርዳኝ ተብሎ የሚለመነው ሁሉም መርዳት የሚችለው አሶመድ የፍጡራን ሁሉ መጠጊያ አላህ ብቻ ነው። ልክ እንደዚሁ ልንመካ የሚገባው በማይሞተው በአንድ አላህ የሁሉ ፈጣሪ በሆነው አላህ ብቻ ነው።
አገራችን ላይ ግን ምን ሲባል ትሰማለህ? አሰላሙ አለይካ ያ ቀመረል መካ፣ ልቤ ባንቱ በእርሶ ተመካ ይባላል። ይሄም ሽርክ ነው፣ ክህደት ነው። ልንመካ የሚገባው በማይሞተው፣ እሳቸው ግን ሞተዋል። ነቢዩ ሰለላሁ ዐለይሂ ወሰለም በእኔ ተመኩብኝ አንድም ቦታ ላይ አላሉም። አሳዛኙ እንዲህ አይነት የክህደት መንዙማዎች በየቦታው ይነገራሉ ማለት ነው። እቺን ዓለም የሚያስተናብራት፣ እኛን መካ መዲና የሚወስደን፣ መልካም ነገር የሚሰጠን፣ ሌሎች ሲሳዮችን የሚለግሰን ማን ብቻ ነው? አንድ አላህ ብቻ ነው። አገራችን ላይ ግን ምን ትሰማለህ? ሌላ መንዙማ እየተባለ ሀቢቢ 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 መዲና ና ይበሉኝ። ይሄም ሽርክ ነው፣ ክህደት ነው። መዲና መውሰድ የሚችለው፣ መካ መውሰድ የሚችለው አንድ አላህ ብቻ ነው። አንድ አላህ ብቻ ነው ማለት ነው። ልንፈራ የሚገባው አንድ አላህን ብቻ ነው። በተጨባጭ ግን ሀገራችን ላይ ጂኖች ይፈራሉ። ለነሱም ግንቦት፣ ሰኔ፣ መስከረም እየተባለ ይታረድላቸዋል ማለት ነው። ቀይ ዶሮ፣ ገብስማ፣ አናቱ ላይ እንደዚህ ያለው ምንድነው፣ ዳልቻ በግ የመሳሰሉትን፣ ጥቁር በግ ሆኖ እግሮቹ ላይ ነጭ ነጭ ያለበት፣ ይሄ ሁሉ ክህደት ነው። እርድ የሚገባው ለአንድ አላህ ሆኖ ሳለ ይኸው ለሰይጣኖች በዚህ ባየነው መንገድ ይታረዳል። ስለዚህ ለአላህ መመካከር ስንል ጥርት አድርገን ሃይማኖታችንን ለሱ ብቻ ልናውል ነው ማለት ነው። እና ሌሎች ማብራሪያዎችንም ይይዛል ማለት ነው። ወሊኪታቢህ የተባለው ደግሞ አነሲሐቱ ሊኪታቢላህ የተባለው ወሁወ አልቁርአን፣ ቁርአን ነው። አን tu'mina ቢሂ ልታምንበት ነው። ወተዕተቂደ ልታምን ነው ደግሞ ልክ እንደዚሁ አነሁ ከላሙላህ የአላህ ቃል መሆኑን ልታምን ነው። ወአነሁ ሙነዘሉን ካላህ የወረደ መሆኑን፣ ገይሩ መኽሉቂን ያልተፈጠረ ካላህ የወረደ የራሱ ንግግር መሆኑን ልታምን ነው። ወአነሁ ከላሙላሂ ሐቂቀተን የአላህ ንግግር ነው ደግሞ በእውነት ብለህ ልታምን ነው ማለት ነው። እዚህ ጋር ለምን መጥቀስ ተፈለገ? የአላህ ንግግር አይደለም፣ የጅብሪል ንግግር ነው፣ የሙሐመድ ንግግር ነው ብለው ድንበር የሳቱ የካዱ ሰዎች አሉ ማለት ነው። ቁርአን ካላህ የወረደ የራሱ ንግግር ነው፣ ወደ ራሱም ይመለሳል። አንዘለሁ አላ ረሱሊሂ ሰለላሁ ዐለይሂ ወሰለም ያወረደው ደግሞ ልክ ተውራትን ሙሳ ላይ ኢንጅልን ኢሳ ላይ እንዳወረደው ቁርአንን ያወረደው ደግሞ በነቢዩ ሙሐመድ ላይ ነው ሰለላሁ ዐለይሂ ወሰለም። ثم تكثر من تلاوته ከማንበብም ልታበዛ ነው ደግሞ ቁርአንን። ወተተደበረሁ እንደገናም ደግሞ ተደቡር ልታደርግ ነው፣ ልታስተነትነው ነው። ወተተአመል መዓኒሂ ትርጉሞቹንም ደግሞ ልትሰራባቸው ልታቅ ነው። ወተጥሉበ ተፍሲረሁ ትርጉሙን ደግሞ ፈልገህ ልትማረው ነው፣ ልታቀው ነው። አገራችን ላይ ቁርአን አይተረጎምም እየተባለ ህዝቡ ላይ ሊጫወቱ የሚፈልጉ ሰዎች አሉ ማለት ነው። ቁርአን አይተረጎምም ይላሉ። ስለዚህ ህዝቡን ቁርአን ላይ እኮ እንዲህ የሚል አለ ሲሉት ዝም ብሎ አሃ እያለ የነሱ ባሪያ እንዲሆን ማለት ነው። ስለዚህ አንተ መጀመሪያ ይሄ ቁርአን ያላህ ቃል አንተን ሊያንጽ አንተን ሊቀይር ነው የመጣውና ቁጭ ብለህ ዑለማዎች ስር ተፍሲሩን ልትማር ግድ ይልሃል ማለት ነው። ثم تعمل به ከዚያም ልትሰራበት ነው ደግሞ በዚህ ቁርአን መቅራት ማንበብ ብቻ አይደለም። ቁርአንን በትልልቅ ሸልፎች ውስጥ ማስቀመጥ፣ መከዳ ደግሞ ምርጥ መከዳ ላይ አድርጎ ገልጦ መቅራት ብቻ አይደለም፣ ልትሰራበት ነው፣ በውስጡ ልትፋረድበት ነው። ውስጡ ለሁሉ ነገር ለሁሉ ዘመን ለየትኛውም አስተዳደር ሙሉ የሆነ ዲን ነውና ያላህ ቃል ነው፣ ብቸኛ ፈራጃችን ነው። በሱ ልትፋረድበት ነው። ስለዚህ ምን ምን ይይዛል ማለት ነው ቁርአን? የመጀመሪያው የእውነት የአላህ ቃል መሆኑን ልታምን ነው፣ ልትማረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከእናንተ ውስጥ በላጩ ቁርአንን ተምሮ ያስተማረው ነው አሉ። ስለዚህ ሰዎች ሊለፉ የሚገባው ቁርአን ቤቶችን በመክፈት፣ ሀብታም የሆኑ ሰዎች ቁርአን የሚያስቀሩ ሰዎችን ከቦታ ቦታ እየሄዱ ሰዎችን ቁርአን በማስቀራት ላይ እንዲበራቱ እነሱን በመደገፋቸው ከአጅሩ ተካፋይ ይሆናሉ ማለት ነው። አላህን ሊፈሩ ይገባል። መርከዝ ከፍተናል እያሉ ልጆችን ከቁርአን አዘናግተው አባትና እናት ልጆቼን ቁርአን ያስተምሩልኛል ብሎ ሲልክላቸው እነሱ እዛ ውስጥ ነሺዳ መሐፈዝ ግዴታ ነው እያሉ ይሄን ዘፈን የሚያስተምሩ ማለት ነው። ሌላው ቲላዋውን ልናበዛ ሁልጊዜ ልንቀራው ጧትም ማታም። ምክንያቱም አንድ ሐርፍ ከቁርአን የቀራ ሰው ስንት ያገኛል አጅር? 10 ያገኛል። ስለዚህ እነ መንዙማ እነ ነሺዳ እነዚህ የጥመት መንገዶችን እርግፍ አድርገን ትተን ልንቀራው ማለት ነው። እሺ እንደገና መንገድ ላይ አሁን እንደምናየው ረዥም መንገድ አገራችን ትራፊክ ተጨናንቆ 1 ሰዓት 2 ሰዓት ያህል መንገድ ላይ ነው የምናሳልፈው። መኪናችን ውስጥ ልንሰማው ልናዳምጠው። አላሁ ስብሓነሁ ወተዓላ ምን ይላል? ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለአለኩም ቱርሐሙን። ቁርአን ሲቀራ ዝም ብላችሁ ጸጥ ብላችሁ አድምጡት ይታዘንላችሁ ዘንድ ይለናል ማለት ነው። እንደገና ልታስተነትነው ነው። ፈላ የክፊ አይበቃም እኮ አን ተቅረአሁ دون معرفة معانيه وتفسيره፣ ትርጉሙንና ተፍሲሩን ሳታቅ ዝም ብለህ ማንበብ ብቻ እኮ አይጠቅምህም። ስለዚህ ምን ልታደርግ ነው? ተደቡር ልታደርግ ነው፣ ልታስተነትን ነው፣ ትርጉሙን ልታቅ ነው። ውስጡ ባለው ነገር የሚያስፈራው ቦታ ላይ ስትደርስ ልትፈራ ልትጨነቅ ነው። የሚያስደስተው ቦታ ደግሞ ስትደርስ ልብህ ደስ ሊለው ነው። በፊት በነበሩ ታሪኮች ልትማርበት ልትገሰጽበት ነው፣ ልትሰራበትም ነው። ልክ እንደዚሁ እነዚህ ነጥቦች ይይዛል ማለት ነው። ስለዚህ ሊላሂ ወሊኪታቢሂ ወሊረሱሊሂ ሲባል ደግሞ የተፈለጉበት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ለሳቸው ስንል መመካከር ማለት ምን ማለት ነው? አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰውና መልእክተኛ የሆኑ አብዱሁ ወረሱሉሁ ማለት የአላህ ባሪያና መልእክተኛ ናቸው ብለን ልናምን፣ መልእክተኝነታቸውን ልንቀበል። ስለዚህ መልእክተኛ ናቸው ካል ያዘዙትን ሁሉ ልንታዘዝ፣ የከለከሉትን ሁሉ ልንከለከል፣ የተናገሩትን ሁሉ እውነት ነው ብለን ልንቀበል፣ አላህን ልናመልከው በምን እሳቸው ባሳዩት መንገድ ብቻና ብቻ ማለት ነው። ስለዚህ ቢአን ተሽሃደ ልትመሰክር ነው፣ አነሁ ረሱሉላህ የአላህ መልእክተኛ መሆናቸውን ልትመሰክር ነው። ሸሃደተል ሐቂ ወልየቂን እውነተኛና ከልብ የሆነ በቃ የቂን እርግጠኛ የሆንክበትን ምስካሬ ልትመሰክር ነው ስለሳቸው። ዛሂረን ወባጢና ውስጥህም ላይህም እንደዛው ያማረ የሆነ ምስካሬ ስለሳቸው ሊመሰክር ይገባዋል ማለት ነው። ثم تطيعه እሳቸውን ደግሞ ልትታዘዛቸው ነው ከዛ በኋላ። ምክንያቱም አላህ ምን አለ? መን ዩጢዕ ረሱል ፈቀድ አጣ አላህ፣ መልእክተኛውን የታዘዘ በእርግጥ አላህን እንደታዘዘ ነው አለ። ስለዚህ እሳቸውን መታዘዝ አላህ እንደመታዘዝ ነውና እሳቸው ያዘዙንን ሁሉ ልንታዘዝ ይገባናል ማለት ነው። ወተዕመል ቢማ ጃአ ቢሂ እሳቸው በመጡበት ጠቅላላ ደግሞ ልትሰራ ነው። ከዚህ ዘመን ጋር አይሄድም ልትል አይገባህም። እንዳንዳንድ ልባቸው እንደታመሙ ሰዎች እሳቸው የመጡበት ነገር በጠቅላላ እስከ የውመል ቂያማ ድረስ እማይሻር ነው፣ እማይሰረዝ ነው፣ እማይደለዝ ነው፣ እማይስተካከል ነው፣ ሙሉ ነው። ከኛ የሚጠበቀው መከተል ብቻ ነው። ወቱሂቡሁ ልትወዳቸው ነው፣ ደግሞ ልንወዳቸው ነው። አክተረ ሚማ ቱሂቡ ነፍሰክ ነፍስህን ከምትወደው በላይ ልትወዳቸው ነው። አባት እናትህን፣ ልጆችህን፣ ሌሎችን ሁሉ ከምትወደው በላይ ደግሞ ልትወዳቸው ነው። ፈላ ቱቀዲሙ አላ መሐበት ላሂ ወረሱሊሂ አሐደን ሚነል ኸልቅ ከአላህና ከመልእክተኛው ውዴታ ደግሞ እነሱን ከመውደድ ይልቅ ማንንም ከነሱ ፊት ላታስቀድም ነው። አላህና መልእክተኛውን ባዘዙት ዛሂረን ወባጢና ልንከተላቸው ነው። ራቁ ካሉን ነገር ደግሞ በጠቅላላ ልንርቅ ነው ማለት ነው። ከሳቸው ያልተገኘን ነገር በጠቅላላ ደግሞ ወደ እሳቸው ዲን ላናስጠጋ ነው። ምክንያቱም ሙሉ ነው አላልንም ዲኑ። እሳቸው ሞልተውት የሄዱትን እኛ ማንንና ነው የምንጨምርበት? ለምሳሌ መውሊድ እየተባለ እሳቸው ገንብተውት የሄዱትን ሱና ከስር ማፍረስ ማለት ነው። ዲናቸውን መናድ፣ እሳቸውን መውደድ በሚል ስም የፈለገ ስያሜ ይሰጠው መውደድ ተብሎ ግን አይወሰድም። ምክንያቱም ይሄ የእሳቸውን ዲን ማፍረስ ስለሆነ ማለት ነው። በእሳቸው ዲን ላይ የሌሉ ሐዲሶችን አለመቅጠፍ፣ እሳቸው ያልተናገሩትን የሌለን መውዱ እሳቸው እኮ እንዲህ ብለዋል እየተባለ በእሳቸው ስም መነገድ ማለት ነው። እሳቸው ላይ ውሸትን መዋሸት ሌላ ሰው ላይ ተራ ሰው ላይ እንደመዋሸት አይደለም፣ ዲንን እንደማፍረስ ነው። እሳቸው ዲን ላይ ቢድዓ አለማምጣት፣ ቢድዓ ማለት በዲን ላይ የሌለን ነገር ፈጠራ የሆነን ማለት ነው፣ አለማምጣት። ለዚህ ምን ብለዋል እሳቸው? መን አሚለ አመለን ስራን የሰራ ሰው አሉ፣ ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበትን ስራ የሰራ ሰው ፈሁወ ረዱን ያ ስራው ተቀባይነት የለውም ውድቅ ነው አሉ። ምን አሉ እሳቸው በሌላ ሐዲት? ፈኢነሁ እነሆ መን የዒሽ ሚንኩም ከእናንተ ውስጥ የዘገየ የቆየ ሰው ፈሰየረ እኽቲላፈን ከቲራ ብዙ የሆኑ መለያየቶችን ያያል። ፈዐለይኩም ቢሱነቲ የኔን ሱና አጥብቃችሁ ያዙ፣ ወሱነቲ ልኹለፋኢ ራሺዲን አልማዲይን የተመሩ የተቀኑ የሆኑትን አቡበክር፣ ዑመር፣ ዑስማን፣ አሊ የእነሱን ሱና አጥብቃችሁ ያዙት። ተመሰኩ ቢሃ አጥብቃችሁ ያዙት። ወአዱ ዐለይሃ ቢነዋጂዝ በጥርሳችሁም አጥብቃችሁ ያዙት። ወኢያኩም አደራ ተጠንቀቁ አሉ። ይኸው አስጠነቀቁን። ወሙሕደሳት ልኡሙር አዳዲስ ነገሮች በዲን የሌሉ መሰረት የሌላቸውን ከማምጣት ተጠንቀቁ አሉ። ይሄው አመጣንባቸው እኮ መውሊድ ብለን አመጣንባቸው፣ ሸዕባን 15 ብለን አመጣንባቸው፣ ትንሿ ኢድ ብለን አመጣንባቸው። ተዘርዝረው የማያልቁ ቢድዓዎችን ሁሉ እሳቸው ዲን ላይ ደረደርንባቸው ማለት ነው። ስለዚህ ምን አሉ እሳቸው? ፈኢነ ኩለ ሙሕደሰቲን ቢድዓ፣ ይሄ እያንዳንዱ እኮ ፈጠራ የምታመጡት አዲስ ነገር ቢድዓ ነው። ወኩለ ቢድዓቲን ዶላላ፣ እያንዳንዱ ቢድዓ ደግሞ ጥመት ነው አሉ። በሌላ ሪዋያ ወኩሉ ደላለቲን ፊናር፣ ሁሉም ዶላላ ደግሞ የእሳት ነው አሉ። ስለዚህ ላቡድ ከኛ ልንጠነቀቅ ይገባል። ማህበረሰባችን ላይ የሚነሳ አንድ ብዥታ አለ። እሱም ምንድን ነው? እነ ሙፍቲ እኮ መውሊድን ፈቅደውታል፣ እነ ሸህ እንትና እኮ እንደዚህ ብለዋል፣ እነ ሸህ እገሌ እኮ ጫት ይቻላል ብለዋል፣ ምንም ችግር የለውም ብለዋል። የአላህ ባሪያዎች ሆይ፣ እነዚህ ሰዎች እውነት አላህን ቢፈሩ ይሄን ነገር ባልተነፈሱ ነበር። የእውነት ሙፍቲ ቢሆኑ ኖሮ፣ አላህን ፈሪዎች ቢሆኑ ኖሮ እቺን አይተነፍሷትም ነበር። ጫት ይቻላል፣ መውሊድ የዲን አካል ነው፣ ሙስተሐብ የተወደደ ነው፣ ሱና ነው ባላሉ ነበር። እነዚህን ተጠንቀቋቸው። እንዲያው እኛ ግን እንላለን፣ ምክንያቱም እናንተ ምን ስለምትሉ፣ እናንተ ከነ ሙፍቲ ከነ ሸህ እገሌ የበለጠ አውቃችሁ ነው ወይ ትሉናላችሁ አይደል? እኛም ደግሞ የምንመልሰው ቀላል መልስ ነው፣ ትክክለኛ የሆነ ቀላል መልስ። እሱም ምንድን ነው? እነዚህ ሙፍቲ ተብዬው ሸህ ተብዬዎቹ ከነቢዩ ሰለላሁ ዐለይሂ ወሰለምና ከሶሃባዎቹ የበለጠ አላህን ይፈራሉ ወይ? አላህን ያውቁታል ወይ? ዲንን ያውቃሉ ወይ? አያውቁ፣ አያውቁ። ቀጥል። እነሱ እኮ ነቢዩን ስለሚወዱ ነው ይሄን መውሊድ የሚያከብሩት ትሉናላችሁ። እኛ ምን መልስ እንሰጣለን? እነዚህ ሸህ ተብዬዎቹ፣ ሙፍቲ ተብዬዎቹ፣ ሌሎቹ ሰዎች ከነ አቡበክር፣ ከነ ዑመር፣ ከነ ዑስማን፣ ከነ ዓሊ ነብሳቸውን ሀብታቸውን ለዲን ከሰጡት ሰዎች የበለጠ ረሱል ሰለላሁ ዐለይሂ ወሰለምን ይወዳሉ ወይ? አይወዱም። በጭራሽ በጭራሽ አይወዱም። እውነተኛዎቹ የረሱል ሰለላሁ ዐለይሂ ወሰለም ወዳጆች ሶሃባዎች የቆሙበት ቦታ ነው ልንቆም የሚገባን ማለት ነው። ስለዚህ ቢድዓን ሙሉ ለሙሉ ልንርቅ ይገባናል። ልንወዳቸው ከምንለው ውስጥ ምን ይገባል? እሳቸውን አዛ ላናደርግ። በሕይወት በነበሩበት ዘመን ሶሃባዎቼን አትስደቡ ብለዋል። የእሳቸውን ሶሃባዎች ሌት ተቀን የሚሳደቡ ቡድኖች አሉ። ሺአ ይባላሉ። አላህ የሚገባቸውን ይስጣቸው። ራፊዳ ይባላሉ። አገራችን ላይ አሉ ወይ? አዎ አሉ። ከነዚህ ከሺአዎች ጋር ደግሞ አንድ ነን፣ ላኢላሃ ኢለላህ መሐመድ ረሱሉላህ አንድ ታደርገናለች የሚሉ ደግሞ ሌላ የጥመት ቡድኖች አሉ። ኡመተል ኢስላም ሊጠነቀቃቸው የሚገባ። ማን የመሰረታቸው? ሐሰን አልበና የተባለ ግብፅ ውስጥ በኢሮፓያን አቆጣጠር በ1928 የመሰረታቸው ቡድኖች አሉ። ኢኽዋን ይባላሉ። እነሱ ምን ይላሉ? ይኸው ባለቤቱ መስራቹ ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለው ቃል አንድ ታደርገናለች ከሺአ ጋር ይላል። አንድ አታደርገንም። ለምን? ላኢላሃ ኢለላህን ስለሚያፈርሱ፣ በምላሳቸው ስለተናገሩ ብቻ አይደለም ማለት ነው። ምን ያደርጋሉ? አቡበክርን፣ ዑመርን፣ ዑስማንን፣ አኢሻን፣ ሐፍሳን የተቀሩትን ሶሃባዎች ይራገማሉ። ቁርአን ተቀንሷል ይላሉ። ስለዚህ ሺአም የጥመት ቡድን ነው። የኢትዮጵያ ሙስሊሞች ሆይ ተጠንቀቁት። ኢኽዋን የሚባለውም ደግሞ ከሺአ ጋር ልዩነት የለንም የሚለውም የጥመት ቡድን ነው። ተጠንቀቁት ማለት ነው። ስለዚህ እኛ አቡበክርን የመሰለ ለሳቸው ዲን ሀብቱን፣ ንብረቱን፣ ህይወቱን ሁሉ መስዋዕት ያደረገውን ሶሓባ ከሚራገሙ ሰዎች ጋር አንድ አይደለንም። ስለዚህ እኛ ልክ ረሱል ሰለላሁ ዐለይሂ ወሰለምን እንደምንወደው ከሳቸው በመቀጠል ደግሞ ሶሃባዎቻቸውን፣ ሚስቶቻቸውን ልንወድ፣ እነሱን የሚጠላ ልንጠላ፣ እነሱ የሚጠሉትን ሰዎች ሺዓዎችም ማለት ነው፣ ለነሱ ጠበቃ የሚሆኑትን ኢኽዋኖች ልንጠላ፣ ማንንም ይሁን ማን ማለት ነው። ምክንያቱም ውዴታ የሚመሰረተው በምን ላይ ነዋል? ላላህ ብሎ በመውደድ፣ ላላህ ብሎ በመጥላት ላይ ስለሆነ ማለት ነው። እነዚህ ሶሃባዎች አላህን ከሚወዱት ውስጥ ስለነበሩ ማለት ነው። እሺ፣ ወሊረሱሊሂን ጨረስን። ከዛስ ወሊአይመቲል ሙስሊሚን፣ ለሙስሊም መሪዎች ደግሞ መመካከር። ይሄ ደግሞ ምን ምንን ይይዛል? አንደኛ፣ እነዚህ ሙስሊም መሪዎች በሐቅ እስካዘዙ ድረስ ልንሰማቸው፣ አምፀን ላንወጣ፣ በእነሱ ላይ ሁከትና ግርግር ላንፈጥር፣ ቢበድሉም እንኳን ልንታገስ፣ ሰላትን እስካቋቋሙ ድረስ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለወደፊቱ የማያዝኑላችሁ መሪዎች ይመጣሉ አሉ። እጅህን ጠምዝዞ፣ አንገትህን አንቆ፣ ጀርባህን ደብድቦ፣ ገንዘብህን ቢቀማህ አሉ፣ ታገስ፣ ሐውዴ ላይ እስክትገናኙኝ ድረስ ታገሱ አሉ። ሶሃባዎች ጠየቁ፣ የራሱን ሐቅ የሚጠይቀን የእኛን ሐቅ ማይሞላልን መሪ ካገኘን ምን እናርግ አሏቸው። እሳቸው ምን አሉ? ሐቃችሁን ከአላህ ጠይቁ፣ ሐቁን ሙሉለት አሉ። ይሄ ነው እንግዲህ ሙስሊም መሪዎች ላይ ያላቸው መብት ማለት ነው። ዛሬ ግን ምን ተባለ? ቱኒዚያ ላይ እንዳያችሁት ማለት ነው፣ አረቦች ከጨቋኝ መሪዎቻቸው ጋር አብረው ቢቆዩ ኖሮ እስካሁን ክብራቸው እንደተጠበቀ ይቆዩ ነበር ማለት ነው። ለምን? ዑለማ አልኢስላም ምን ይላሉ? አንድ ሌሊት ያለ መሪ ከማደር 60 ዓመት በጨቋኝ መሪ ማደር ይሻላል ይሉ ነበር። ዛሬ ግን ይሄን ምክር አልሰማ ብለው ሰዎች አስፋልት ላይ ወጡ። ቱኒዚያ ላይ ነው የጀመረው ካስታወሳችሁ፣ አረብ ሀገሮቹ የወደሙበት ሰላማዊ ሰልፍ ማለት ነው። ስራ የለኝም ያለ ሰው ምን አደረገ? ጋዝ ላዩ ላይ አርከፍክፎ ክብሪት ለኩሶ ራሱን ገደለ። ሁለት ነገር እንይዛለን። አንደኛ፣ ችግር፣ የዱንያ ችግር አጋጠመኝ ብሎ ራስን መግደል ይቻላል በሸሪዓ? አይቻልም። እኛ ሚዛን አለን። እኛ ሚዛን አለን። በሸሪዓ ነው ምንመዝነው ሁሉን ነገር። ነብስን ማጥፋት ሐራም ነው፣ ክልክል ነው።
ሁለተኛስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በእሳት መቅጣት የሚችለው የእሳቱ ባለቤት ብቻ ነው አሉ፣ አላህ ማለት ነው። ዛሬ ምን ታያለህ? ይሄ ሰውዬ ምን አደረገ? ጋዝ ላዩ ላይ አርከፍክፎ በእሳት ራሱን አቃጠለ ማለት ነው። ሁለት ወንጀል። እሱ የቀሰቀሳት ፊትና አረብ ሀገራቱ ላይ ጠቅላላ ተነሳች። ጨቋኝ ናቸው ሲሏቸው ከነበሯቸው መሪዎች የባሱ መጡ ማለት ነው። ዳኢሽ መጣ። ይኸው እንደ ሴት ፊቱን ተሸፍኖ ሙስሊሞችን የሚያርድ ማለት ነው። ሰዎችን በእሳት የሚያቃጥል እና የመሳሰሉት ነገሮች ማለት ነው። ቢታገሱስ ኖሮ እነዚህ ጨቋኝ የሚባሉት መሪዎች ቢታገሷቸው ኖሮ 100 ዓመት እኮ አይገዙም። ሰው 100 ዓመት አይኖርምና ማለት ነው። ትታገሳለህ፣ ታገሱ ስላሉ ረሱል ሰለላሁ ዐለይሂ ወሰለም ደግሞ የተሻለ ጊዜ ይመጣል። ሌላው እኛ እኮ ራሳችንን ስንቀይር ነው መልካም መሪ የሚመጣልን። ወደ አላህ ስንዞር፣ ወደ አላህ ዲን ስንመለስ። ይሄው አረብ ሀገራቱ ግን ወድቀው ተፍረከረኩ ማለት ነው። ይሄ በጣም የሚያሳዝን የነብዩን ምክር ካለመስማት የመጣ ነው ማለት ነው። የመጨረሻው ወአመቲሂም ለመላው ሙስሊም ማህበረሰብ ምን የተሞላበት ሲድቅ፣ እውነተኝነት የተሞላበት ምክር። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ገሸና ፈለይሰ ሚና፣ ያጭበረበረን ከኛ አይደለም አሉ። ሱብሃነላህ፣ ዛሬ በጣም በሚያሳዝን ሁኔታ ሙስሊሙን የሚጎዳውን ነገር አይነገረውም፣ ተድበስብሶ ያልፋል። መስጂድ ተብሎ የሚሰበኩትን ነገሮች ስታዩ ታዝናላችሁ። ስለዚህ የአላህ ባሪያዎች ሆይ እውነተኛ ምክር ለመላው ማህበረሰብ ሊመከር ይገባል። አወለን በኢልም ላይ ሊመከር ይገባዋል ህዝቡ። ምክንያቱም ኢልም ከተማረ ምን ይሆናል? መልካሙንና ሸሩን የሚለይበትን ነገር ያገኛል ማለት ነው። ዛሬ ግን ኡመተል ኢስላም ኢልም እንዲማር አይፈለግም። ለምን? የቢድዓ ሰዎች እንደፈለጉ ሊያዙት ሊያንበረክኩት ስለሚፈልጉ ኢልም ላይ ሳይሆን ዝም ብሎ ታሪክ ሰው ማይለውጥ ቂሷ ምናምን እየነገሩ ያደነዝዙታል ህዝቡን። ከዛ ተነስ ሲሉት ይነሳል፣ ቁጭ በል ሲሉት ቁጭ ይላል፣ ተንበርከክ ሲሉት ይንበረከካል። ለዚህ አንድ ማስረጃ አመጣለሁ። ከዚህ በፊት ሰላማዊ ሰልፍ እያሉ ይሄ በእስልምና የሌለ ተቃውመህም ስትወጣ ትደበደባለህ፣ ደግፈህም ስትወጣ ትደበደባለህ። በእስልምና ጭራሽ የሌለ ነገር ማለት ነው። እሱም በሚያደርጉበት ጊዜ ድምጻችን ይሰማ የሚባለው ያዛቸዋል። ምን ሰልፍ እንዲወጡ የት ሄደው መስጂድ ኑር ወይም በኒ መስጂድ የሚባለው። ከዛ ምን ሰሩ? ከጁምዓ ሰላት በኋላ የዛሬው ተቃውሞ ተባለ። ፊኛ ነፍተን ነው የምንለቀው አሉ። እንደው ቢላሂ አለይኩም ባላህ ይሁንባችሁ፣ በየትኛው እስልምና ነው እስከ ዛሬ ሶሃባዎችም 1400 ዓመትም ስንት መከራ ሲያልፍ ፊኛ ነፍቶ ከጁምዓ ሰላት በኋላ ወደ ላይ መልቀቅ ድል ያመጣል የሚል የት የተነገረ አለ? የለም። ምን ይሉሃል? አርፋችሁ ቁጭ በሉ። አህባሽን መቃወም ከፈለጋችሁ የአህባሽን ሽርክ አጋልጡ ስትላቸው፣ አህባሽ ባላህ ስምና ባህሪያት እንደማያምን አጋልጡት ስትላቸው፣ አይ አሻኢራ የሚባሉት ከኛ ጋር አብረው አህባሽን እየታገሉ ያሉት እነሱ ስለሚከፉ አስማው ሲፋትን አናነሳውም አሉ። ምንን? የአላህ ስምና መገለጫዎችን። ተመልከቱ። ይሄን ትልቅ ነገር ትተው ነው ድል ሲፈልጉ የነበረው። ቀጠሉና ምን አሉ? የመውሊድ ቢድዓነትን ንኩት። አህባሽ ራሱ ሌሎችም የቢድዓ ቡድኖች መውሊድ ላይ ነው የሚንጠለጠሉት የሽርክ መናኸሪያ የሆነው ላይ ሲባሉ ምን አሉ? አይ መውሊድ አይለያየንም፣ መውሊድ አቂዳ አይደለም በማለት ብዙ ለፈፉ ማለት ነው። ከዛ ምን ይሉናል? እኛን እጅ አጣጥፎ እኮ ነስር አይመጣም ይሉናል። እኛ ግን የአላህን የበላይ መሆን ከፍጡራኑ ሁሉ በላይ ከአርሽ በላይ መሆን አስተማር፣ የመውሊድ ቢድዓነትን ሽርኮቹን ያሉትን ውስጦቹን ዝግዝግ አድርገን አስተማርን። ከአህባሽ ራሱ ፈሊላሂል ሐምድ የተመለሱ ሰዎች አገኘን። እነሱ ምን ይሉሃል? እጅ አጣጥፎ ነስር አይመጣም አሉ። እጅ አጣጥፎ ድል አይመጣም አሉ። ጥሩ፣ በኒ መስጂድ ሄዶ ፊኛ መልቀቅ ነው ድል የሚያመጣው? እኛ እጃችንን አንስተን ዱዓ ስናደርግ ዳዕዋ አደረግን፣ ሰበቡን አደረስን ማለት ነው። እጃችንን አንስተን ዱዓ አደረግን፣ ከሰባት ሰማይ በላይ ከተሰማ ረበል ዓለሚን ዘንድ አላህ ይፈርጀናል። ፊኛዋ ግን ብትለቀቅ የት ትደርሳለች? አላህ ፊኛ ላኩልኝ ብሏል እንዴ ወደ ላይ አላለም እኮ። ግን ህዝባችን ዲን ስላልተማረ ይሄ ነብዩ ሰርተውታል ወይ የዲን አካል ነው ወይ ብሎ እንዳይጠይቅ ዲን እንዲማር አይፈለግም። ነሺዳ ምናምን ይሉታል። የኡስታዝ ገሌን ፎቶ በቲሸርት አትምና ልበስ፣ ለዲን ያለህን ለኡስታዛችን ያለህን ውዴታ የምትገልጽበት ነው ብለው ጭራሽ እንደ ጣዖታውያን ምን ያደርጉታል? የሰው ስዕል ቲሸርት ላይ ያስለብሱታል ማለት ነው። ስለዚህ እውነት ለኡማው እውነት ለሙስሊሙ ከታሰበ ሙስሊሙ በዲኑም በዱንያውም የሚጠቅመውን ነገር እንዲሰራ ማስተማር ነው። ዲናዊ ትምህርት እንዲማር፣ ከኋላ ቀርነት እንዲርቅ፣ ሚስቱን ልጆቹን በስነ ስርዓት እንዲንከባከብ። ሚስቱን የሚጨቁን ስንት ባል አለ። ልጆቹን ዞር ብሎ ማያይ ስንት ባል አለ። ለምን ይሄ አይመከርም? ስለ መስጂድ ውስጥ ስለ አራት ሚስት ይነገራቸዋል። ወንዶቹ ደስ ብሏቸው ይወጣሉ። ሴቶቹን ያላህ ህግ ነው ተቀበይ ምናምን ትባላለች። ወንዱስ አንተ ዳኢውስ ያላህ ህግ እኮ መጀመሪያ ላይ ተውሂድን ማስረጽ ነው ለማህበረሰቡ። ትልቁን ያላህ አርዕስት ረስቶ ተውሂድን ማለት ነው፣ የእሱን ተቃራኒ ሽርክን ማስጠንቀቅ ትቶ፣ ከዛ በመቀጠል ታላቁን አርዕስት አስል የሆነውን ሱናን ማስተማር ትቶ የእሱን ተቃራኒ ቢድአን ከነባለቤቶቹ፣ ሽርክን ከነባለቤቶቹ ማስጠንቀቅ፣ ኡማው አላህን እንዲያቅ ዲንን እንዲያቅ ግን ልናስተምረው ግድ ይለናል። አናጭበርብረው ህዝቡን። በሽርክ፣ በቢድአ፣ በጫት፣ በዘረኝነት ተወሮ ዘረኝነትን ዝም ብሎ ሶማሌና ኦሮሞ አይደል እንደ የተጋደለው? ሁለት ላኢላሃ ኢለላህ ያሉ አካላት ገዳይ አላሁ አክበር ብሎ ይተኩሳል፣ ሟች ላኢላሃ ኢለላህ ብሎ ይሞታል ማለት ነው። የታላችሁ የመስጂድ ኸጢቦች? የታላችሁ አሊሞች? የታላችሁ ዱዓቶች? የት ነበራችሁ? አፍሪካ ቲቪ ለምን አልተናገረም? ይሄን መንግስት አይናገረውም መቼም በዚህ ጉዳይ። ሌሎች ፖለቲከኞች ስትጋብዙ ምንም ያልተባላችሁ እነ ዶክተር ላጲሶን ለታሪክ ጋብዛችኋል። ታሪክ አውርተዋል አይደለ? ሱማሌና ኦሮሞ ወንድሞቻችን በመካከላቸው የሰው ሰይጣናት ገብተው ሲያጋድሏቸው የት ነበራችሁ? ስም ጠቅሳችሁ አላህን ፍሩ፣ የሙስሊም ነብስ ውድ ነው፣ አላህ ፊት ያስጠይቃል፣ ላኢላሃ ኢለላህ ያለ ሰው ክብሩ ጥብቅ ነው፣ አይነካም፣ የታል ያላችሁት? ስለዚህ ኡማውን አታጭበርብሩ ትላለሁ ማለት ነው። ከሐዲቱ የሚወሰዱ ቁም ነገሮችን በመጥቀስ አቆማለሁ ማለት ነው። ምክክር ዲን ከሆነ ምን ስላሉ الدين النصيحة ዲን መመካከር ነው ስላሉ አጠቃላይ እምነታዊ ጉዳዮቻችንን እንደሚመለከት አይተናል። የዲን ምክክር የሚያጠነጥነው በእነዚህ አምስት ነገሮች ዙሪያ እንደሆነ የተጠቀሱት ማለት ነው። ለአላህ፣ ለኪታቡ፣ ለመልእክተኛው፣ ለሙስሊም መሪዎችና ለመላው ማህበረሰብ። ምክክር ዲን ከሆነ ሽወዳና ሸፍጥ ደግሞ የዲን ተቃራኒና አፍራሽ እንደሆኑ ከሐዲሱ እንማራለን። ነቢዩ ሰለላሁ ዐለይሂ ወሰለም ያታለለን ከኛ አይደለም ብለዋልና። ስለዚህ የአላህ ባሪያዎች ሆይ ኢንሻአላሁ ተዓላ ለአላህ ብለው ከሚመካከሩት፣ በቁጥር አንድ ነብሳቸውን ከሚመክሩት፣ በቁጥር ሁለት ደግሞ ለሌላው ከሚመክሩት ያድርገን። አላህ እውቀት ይጨምርልን፣ የኢኽላስ ባለቤቶች ያድርገን፣ ከኒፋቅ ይጠብቀን፣ ኡማውን ከማጭበርበር አላህ ይጠብቀን፣ አደራቸውን ከሚወጡት ሰዎች አላህ ያድርገን፣ መጨረሻችንን ያሳምርልን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ።